በተለይ 12ኛ ክፍል ላይ ዘንድሮ ከፍተኛ ውጤት ያስመዘግባል። በቀጣይ እንደ ሌሎቹ ዶክተር ይሆናል ብለን የምንጠብቀው ተማሪያችን ነው። ሞቅ ያለ ሞራል ስጡልን።
ወደፊት ተጨማሪ ተሸላሚዎች እናገኛለን የሚል እምነት አለ።
ሞራል ስጡልን።
እሺ፣ እጅግ በጣም ደስ ብሎኛል። እኔ በግሌ እነኚህ ተማሪዎች ውጤታቸውን ስናይ የተማሪዎችን ጀግንነት፣ የወላጆችን ጀግንነት፣ የመምህራንን ጀግንነት፣ የእነኚህ ቅንብር ውጤት እጅግ በጣም የሚያረካ በመሆኑ ወላጆችም፣ ተማሪዎችም፣ መምህራን በዚህ አካሄዳችሁ ቀጥሉበት፣ ሌሎችንም ከእነሱ እንድታስከትሉ፣ ሌሎች ተማሪዎችም የዛ አይነት ተሸላሚ እንዲሆኑ የመጀመሪያ ምክሬን ለመስጠት እሞክራለሁ። በግሌ እነኚህን ጀግኖች በመሸለሜ እጅግ በጣም ደስ ብሎኛል። አመሰግናለሁ።
ቆረጥ ያለ ሀሳብ ነው። ሞራል ስጡ። ቀጥሉበት ያሉት ጀግና ጀግና ቆረጥ ይላል። ምን ተሰማዎት?
እሺ፣ እንግዲህ ያው ሽልማት የጥረት ውጤት ነው። እነዚህ ተማሪዎች ሳይጥሩ ሳይለፉ አይደለም የተሸለሙትና ሌሎቻችንም ተማሪዎች ከጣርን ከሰራን በሚቀጥለው 6 ወር እንደምንሸለም አውቀን የራሳችንን ጥረት ማድረግ አለብን የሚል መልእክት አለኝ። በተለይ ደግሞ አንደኛ ወጥታ የተሸለመችው ሴት በመሆኗ ትልቅ የሚያበረታታ ነገር ነውና ሴቶች ከሰራችሁ ከማንም አታንሱም፣ ጠንክሩ እላለሁ። አመሰግናለሁ።
እናመሰግናለን። እኛም እንወዳችኋለን። በክብር ወደ መቀመጫቸው ይሸኙልኝ። ያው አንድ ተማሪ ብቻ ሳይሆን ከአጠቃላይ ከ3025
የሚያበቃ አይነተኛ ትልቅ መሳሪያ ነው። ዶክተር ያደርጋል፣ ኢንጂነር ያደርጋል፣ አገር ይመራል፣ አገር ያሳድጋል። ሰማይ ላይ በጣም የምትታወቅ ላይ ሳይንቲስት ሆኖ ለማውጣት ያበቃል። አይነተኛ መሳሪያ ያልኩት ለዚህ ነው። ከዚህ ጋር ተያይዞ ያልተማረ ዋጋ የለውም፣ ስራ አይሰራም ማለት አይደለም። የተማረ ግን ለየት ያለ በዓለም ላይ ታዋቂ የሆነ ኑሮን የተመቻቸ ኑሮን ያበቃል። ያዝ ለቀቅ እያደረጉ ግን አይደለም። ጠለቅ ጠበቅ አድርጎ ከተያዘ ብቻ ነው ለተደላደለ ኑሮ የሚያበቃ አይነተኛ መሳሪያ የምንለው። ያዝ ለቀቅ ከሆነ በውሃ ላይ የተቀመጠ የሚንሳፈፍ ኩበት ነው የሚሆነው ተማሪው ማለት ነው። ከዛ ጋር ተያይዞ ይሄን ካል የተማሪ ውጤት በተለይ ዘጠነኛ ክፍል ላይ አቆልቁሏል የሚል ነገር ቀርቧል። በመሰረቱ እንደተባለው አሁን ቅድም የሸለምናቸው ተማሪዎች የተማሪዎቹ ትልቅ ስራ፣ ትልቅ ጥረት፣ የሚያጠኑ፣ ለትምህርታቸው ትኩረት የሚሰጡ፣ በእቅድ በፕሮግራም ትምህርታቸውን ጊዜያቸውን ትምህርት ቤት በአግባቡ የቤት ስራ በመስራት፣ ትምህርት ቤት የክፍል ስራ በመስራት፣ ትምህርት ቤት መምህር በማክበር፣ በአግባቡ የትምህርት ቤቱን ሕግና ደንብ በማክበር የተገበሩ፣ ወላጆቻቸው ደግሞ ልጆቹን አግባብነት ባለው መልኩ የት ዋልክ፣ ዛሬ ምን ተማርክ፣ ዛሬ ምን ሰራህ፣ ከትምህርት ቤት እንደተለቀቀ ቤቱ ገብቶ ቤት ውስጥ የማጥናትም ይሁን ሌሎች ስራዎችን በመስራት በኩል ወላጅ የሚከታተለው ተማሪ ነው ማለት ነው። ከዚህ ጋር ተያይዞ ደግሞ መምህሩ በአግባቡ lesson plan አዘጋጅቶ ተማሪዎቹን እንደ ሁለተኛ ወላጅ ወጥቶ የመምህር አባትና እናት ሆኖ እየተከታተለ ያላቸው ተማሪዎች የነሱ የሶስቱ የመምህሩ፣ የተማሪው፣ የወላጆች ጥንካሬና መስተጋብር አሁን እዚህ በዚህ በወላጆች በተማሪዎች ፊት የተሸለሙት ወላጆች እና ተማሪዎች ተግባርና ስራቸው ይሄ ነው ማለት ነው። ሌሎች ደግሞ የተንጠባጠቡ ይኖራሉ። ሌሎች
እና ሀሳብ ደግሞ ያለ ሰው እንደማይኖር ይታወቃል። በጣም በርካታ ልጅን ያክል ነገር ውጤቱ ይህን ያክል ነው የተመዘገበው፣ ውጤት እያጣ ነው ትምህርት ቤቱ፣ የተማሪዎች ባህሪ የሚመስለው ይህንን ነው ብለን እየተናገርን በውክልና ከመጣችሁ ሳይመለከታችሁ ባትመጡ ጥሩ ነበር። በውክልና ማለት ነው። እኔ ወላጅ ሆኖ የመጣ ሰው ግን ዝም ይላል የሚል እምነት የለኝም። ቀን በቀን እኮ ነው ጭፈራ ቤት፣ አልጋ ቤት እኮ ይዟቸው የሚሄዱት ልጆቻችሁ። ለምንድን ነው የሆነ ነገር መነጋገር የማንችለውና ሀይ የማይባለው ማለት ነው? ቀን በቀን ማለት ነው። በጣም በርካታ አሳፋሪ አሳፋሪ ነገሮች አሉ። እኔ ከባህሪያቸው አንጻር ምንድነው መደረግ ይሄ በ1987 ዓመተ ምህረት ቻርተሩ ሲረቅ አንድ እስክሪብቶ ወይም ደግሞ ኢትዮ የሚባል እስክሪብቶ በዛን ወቅት የምታውቁ ሁለት እስክሪብቶ ለገዛ ሰው አንድ እስክሪብቶ ሽልማት ወይም ደግሞ ምርቃት ባለሱቅ ይሰጥ ነበር በዛን ወቅት ማለት ነው። ዛሬ ግን አንድ ብር እስክሪብቶ ስንት ነው? 3 ብር ማለት ነው፣ 10 ብር ሆኗል። አንድ ደብተር 25 ብር 30 ብር ሆኗል። ይቺ 5 ብር መጣ ለትምህርት ቤቱ እየሰራች ያለችው ስራ የለም ነው። መንግስት እንደ መንግስት መመሪያው ሊያሻሽልን አልቻለም ነው። ሁለተኛ ተማሪዎች መማር ያለባቸው እዚህ ሲመጡ ከቤታቸው የተሻለ ትምህርት ቤት ማግኘት አለባቸው። የመማሪያ ክፍላቸው ከቤታቸው የተሻለ የሚማርክና የሚያማልል መሆን አለበት። ይሄ እናንተን ይመለከታል። በዝምታ ምሽግ በመያዝ የሚሆን ነገር ስላልሆነ ማለት ነው። ምናልባት ዘንድሮ እዚህኛው ላይ በደንብ የምትይዙልን አልማ 500-500 ብር ይመስለኛል። የወረዳው መንግስትም በምክር ቤት አጽድቆ ይሄ ሪክለሙ ሲጻፍ እነዋሪ ሚሊኒየም በሚሊኒየም የተመሰረተ አይደለም። በሚሊኒየም የተመሰረተ አይደለም። በ1946 በኃይለ ሥላሴ ዘመነ መንግስት የመጣ ነው ወይም የተመሰረተ ነው። የእሳቸው ድርሻ በጣም ትልቅ እንደነበር ይነገራል። ስለዚህ ከታሪክ አንጻርም ስናይ በጀግና ስም መጠራት ስላለበት ትምህርት ቤታችን ከዛሬ ቀን ጀምሮ ራስ አበበ ነዋሪ ራስ አበበ አረጋይ ከፍተኛ ትምህርት መሰናዶና አጠቃላይ ሁለተኛ ደረጃ ትምህርት ቤት ሆኖ እንዲሰየም ድምጻችሁንም ጭምር እንድትሰጡ እንፈልጋለን። ሀሳብ ብንሰጥ ጥሩ ነው በጭብጨባ። ስለዚህ ከዛሬ ቀን ጀምሮ ትምህርት ቤታችን በስመ ጥሩና በጀግናው ራስ አበበ አረጋይ ተሰይሟል ማለት ነው። የወረዳው ምክር ቤት ይህንን ይዞ የማስፈጸም ግዴታ ይኖርበታል። የህዝብ ውሳኔ ነው። አንዳንዶቹ የሚጎረብጣቸው ስላሉ ማለት ነው። ታሪክን የማያውቁ ወንበር ያገኙ አንዳንድ ስላጋጠምን ማለት ነው። ስለዚህ ከዛሬ ቀን ጀምሮ ስያሜው በዚህ ይሰየምልን፣ ህዝቡ እንዳረጋገጠ ቃለ ጉባኤ ላይ ይያዝልን። በሁለቱ አጀንዳዎች በባህሪ በውጤትና በመዋጮ ላይ ሀሳብ እንድትሰጡ ከዛም የውጫችን መቋጫ።